እየመጣ ከ10 ቀን በፊት already በሰላም ሳኡዲ ደርሶ የባህርተኞች ከሚወርዱበት ቦታ ወደ መዲና፣ እነሱ መዲና ነው የሚኖሩት፣ ወደ መዲና ይዞት እየመጣ ደላላው መንገድ ላይ ሞተ። ሹፌሩ አረብ ነው። መንገድ ላይ ሞቶ ሬሳውን መንገድ ላይ ጥሎት ለደላላው እከሌ ሞቷል፣ ሬሳውን መንገድ ላይ ጥየው መንገዴን ቀጥያለሁ አለ። እና ይኸው 10 ቀኑ ነው እና የወንድማቸውን ሬሳ እንድናፋልጋቸው ነው የሚፈልጉት። 10 ቀን ሙሉ እና ዝናብ ፀሐይ እየተፈራረቀበት በአረብ ሀገር ሙቀት በረሃ ላይ ተጥሎ ነው ያለው አስክሬን።
እኔ አሁን እዛ አካባቢ ነበርኩኝ ከ2 ቀን በፊት። ትላንትና እኔ የመጣሁት ወደዚህ መካለሎት። ነገር ግን በደላላ ይምጣ አይምጣ አላውቅም። እዛ አካባቢ ትንሽ በእኛው እርስ በርስ ግጭት የሞቱ ልጆች አሉ። እሱም ያሉት የጣይፍ ፖሊሶች መጥተው አስክሬኑንና እዛ እርስ በርስ የተገዳደሉ እንጂ በሌላ ነገር አይደለም። የኛው ልጆች አማራና ኦሮሞ ወይም በብሔር በሚለው ጉዳይ ነው ጸብ ተፈጥሮ ሶስት ሰው ነው አራት ሰው ሞቷል። አዎ
አራት ሰው?
አዎ፣ ሶስት ሰው፣ እኔ ሶስት ሰው ሬሳቸውን አይቻለሁ።
ምንድን ነው? በምንድን ነው? በጥይት ነው የተገዳደሉት? ጥይት አላቸው?
ኧረ አይደለም፣ በቃ ልክ እንደዚሁ ዝም ብሎ ባልሆነ ጸብ እዛው አካባቢ ላይ አሁን እንደዚሁ ደላላ ወይም ደግሞ በዚሁ በሚመጡበት መንገድ ላይ እቺ ከተማ የኦሮሞ ነች፣ እቺ ከተማ የአማራ ነች የሚባል ነገር አለ እዚሁ ሳውዲ ውስጥ።
በጩቤ? እሺ፣ በብሔር ተጣልተው?
በብሔር ተጣልተው ኦሮሞ አማራውን ሲገኝ እንደዛው ያደርጋል፣ ትግሬውም እንደዛው። በቃ ብቻ ከባድ ነው። በዛ ምክንያት ወደ 18 አረቦች ታስረዋል አሰሪያቸው። በዚህ ምክንያት እኔ የማውቀው information ማለት ነው። እዛው ከጣይፍ አሁን እሷ የምትለው ከጣይፍ የአስክሬናቸው ፎቶ አላቅም፣ ለአንቺ ልልክልሽ እችላለሁ። ወንድሟ ከዛ ከሁለቱ ሰዎች ውስጥ ካለ አላቅም። እኔ የሁለቱ አስክሬን ፎቶ እኔ ጋር አለ፣ ለአንቺ ልክልሻለሁ። ምናልባት ከዛ ውስጥ ከሆነ አላቅም። የእነሱ ከሆነ ፖሊሶች ወስደዋቸዋል። እና ከጣይፍ almost 40 ኪሎ ሜትር ላይ ነበረ ይሄ ነገር የተፈጠረው። ሌላ ማረግላት ነገር ካለ እኔ just ደውዬ ማጣራትላት ነገር ካለ ይኖራል። ደላላ እጅ ካለ ደግሞ በደላላ እጅ ምንም የሚሞትበት አይነት ምክንያት አይኖርም። በደላላ ከመጣ።
ቁጥርን ልውሰድና እስማኤል፣ ትናንትና ወስጃለሁ አይደል? ቁጥርን ለእንትኑ።
አዎ፣ ወስደሻል። አዎ።
እሺ፣ save ላድርገውና ዋትሳፕ ላይ አንዴ የምልክልክ ነገር አለ። እስኪ የምታውቃቸው ሰዎች ደላሎችም ይሁኑ ምኖችም ይሁኑ ሊረዱን የሚችሉ፣ እስኪ እኛ ብቻ አስክሬኑን ማግኘት ብቻ ነው የሚፈልጉት እነሱ፣ አስክሬኑን ማግኘት ብቻ፣ ሌላ ምንም አይደለም። የሚከፈልም ነገር ካለ ማለት ፈልግላቸው ሰው የሚከፈለው ነገር ካለም ይከፍላሉ።
በዋትሳፕ
ብቻ ይገኝላቸው የወንድማቸው አስክሬን።
ምናልባት በዋትሳፕ connect አድርጊኝና አንቺ ታደርጊያትና ምናልባት ከነዛ ሰዎች ውስጥ ወንድማቸው ካለ የትኛው ሆስፒታል እንዳለ፣ የት አካባቢ እንደሄዱ የሚለውን ነገር አጣራልሻለሁ።
እሺ ወንድም እስማኤል፣ ምን መሰለው፣ ልጁ ያው ደላሎቹ ያው ከኋላ ናቸው። አረብ ጭኖት እየመጣ ነው መንገድ ላይ ህይወቱ ያለፈው። እንግዲህ ጭኖት የነበረው አረብ record ያደረገው ልጁ ህይወቱ አልፏል፣ መንገድ ላይ ጥየዋለሁ ነው። ያው ከደላላ መሀልም ሳይሆን ጥሎት እንዳሄደ ነው እና የጥሎበት ከሄደው ቦታ ቦታውን ነገረን። እዛ አካባቢ ያለ ሆስፒታል መፈተሽ የሚችል አስከሬኑን በመፈለግ የሚተባበረን ሰው ካለ ነው የምንፈልገው። እና ያው አንተም ያልከው አሪፍ ነው። የምታግዘን ነገር አለ። በዚህ ሀቢባ ትልክልሃለች በዋትሳፕ፣ ይኸው አዳምጠውና የሰውየውንም record ትተባበረናለህ ማለት ነው።
አዎ፣ እስቲ እኔ እሷን ሀቡን አወራታለሁ። በውስጥ እዚህ ጋር ሚዲያ ላይ ሊወሩ የማይገቡ ነገሮች አሉ። ገብቷል። እኛ ኢትዮጵያውያን ስንባል ብዙ አይነት ሰዎች ነው ያለው። ገብቷል አይደለ? ስለዚህ እዛ አካባቢ ባለው information እኔ ስለነበርኩኝ እዛው አካባቢ ስላለውም ሰሞኑን ያሉ information ኖች እዛ ውስጥ ምናልባት ምክንያቱም እኔ እዚህ ጋር ደላላ ከሄደ ደላላ በምንም አይነት ሁኔታ ጥሎ ሊሄድ አይችልም አንድን ሰው፣ ምክንያቱም ለገንዘቡ ሲል ነው ጥሎ የማይሄደው። ቢሞት እንኳን የሆነ ነገር ማድረግ ይችላል። የሰው ልጅ ነው፣ ሰው ላይ እንደዚህ አይጨክንም። ግን በተፈጠሩ ግጭቶች ጥሎት ሲሄድ ሰው ልጅ በእግር ይንቀሳቀሳል።
አበሻ ደላላው አበሻ አይደለም፣ ገባ? አረቡ ነው የጣለው፣ አረቡ ነው ሰዋኩ ነው ጥሎት ሄደው።
በቃ እስኪ ምናልባት ከነዚህ
ላኩልክማ mute
አሪፍ። ችግሩ ስብስብ ስለሆነ በቃ record ኡን አዳምጥና አንተ ለሀቢባ ትነግራታለህ ያለውን ነገር፣ የምታቆም ካለ አንተም ከቻልክ ትተባበረናለህ።
እሺ፣ እኔ ሀቡ በውስጥ ልላክልሽ እና ምናልባት ፎቶን የሚያውቁት ከሆነ የሞቱት ልጆቹን ሁለት እነሱ ልላክልሽ።
እሺ፣ እና እንኳንም ጣይፍ ሆንክ፣ በቃ እርግጠኛ ነኝ ትረዳናለህ። ሰዎች ታውቃለህ፣ ትጠይቅልናለህ በሰዎች።
የት አካባቢ እንደጠፉ አሁን ደላላው የጣለው ይኸውልሽ፣ ከጣይፍ አሁን ወደዛ አሉ ትናንሽ ከተማዎች ቶርባ፣ ጊያ፣ አቡራቃ የሚባሉ ከተማዎች አሉ። ከነዛ ውስጥ ያሉትን አጣራና እኔ እዛ አካባቢ ያሉ ልጆች
ከኋላ ነው። ብልጀራሽ ይባላል። ከዋዲ ደዋሰር እንዳለፈ ነው። ጣይፍ መንጠቃ ይሁን አይሁን ባላቅም፣ ግን ብልጀራሽ ይባላል። አልባሃ አጠገብ ነው።
እልጄራ።
እሱ እኮ በጣም ሩቅ ነው።
እልጄራ።
እሱ ሩቅ ነው በጣም። አሁን እያልክ ያለሁት ከጣይፍ ቀጥሎ ያሉት እስከ ቢሻ እስክትደርስ ድረስ ባለው እነኚህ ትናንሽ ከተሞች ነው ያሉት። እና አጣራና እኔ ጠይቃለሁ። ምክንያቱም ቢሻም አካባቢ አሉ፣ ከጣይፍ እስከ 200 ኪሎ ሜትር ያለ አካባቢ ልጆች አሉ፣ ጓደኞች ስላሉ የኛ ጠይቃለሁ።
በቃ እሷ ጋር record ኡ ስላለ ታዳምጠዋለህ። አብሽር፣ ችግር የለውም።
ይኸውልህ ወለጌዋ ስምክ ማን ነው? ወንድም አለም ይቅርታ።
ተስፋው ምክሩ እባላለሁኝ።
እሺ ተስፋው ልንገርህ፣ የጓደኛ አጎት ቅድም የነገርኩህ ብዙ ዓመት አጎቷ እዛ ነው ያለው፣ እሷ ግን ሌላ ሀገር ነው ያለችው እና ሙሉ ስሙን ላኪልኝ ብሏል። ከ5 ቀን በፊት አሁን አንተ ያልከው አካባቢ እንጀራ ነው ምናምን አስክሬን ተገኝቷል አለኝ እና ሙሉ ስሙን ላኪልኝ፣ ፎቶውን ላኪልኝ።
ማርየ ምክሩ ይባላል። ማርየ ምክሩ ይባላል። ይሄ ወንድሜ።
ማሪ
ሟች ማርየ ምክሩ ይባላል። መታወቂያው ምናልባት ኪሱ ላይ ካለ ወይም በሌላ አጋጣሚ።
በትክክል ንገረኝ ስሙን። ይቅርታ ወደ በአንዳንድ ፊደል ልጻፈው።
ማርየ ማ ማ።
ማ አልኩኝ። እሺ።
ረ።
ማረ። እሺ።
ር ር።
ር ማር። እሺ ር ብያለሁ። እሺ።
የ።
የማርየ ማርየ።
ምናልባት አረቦ accent አረቦቹ ካልሆነ ማርየ ማርየ።
ማርዬ።
ጻፍኩልሽ comment።
ማርዬ ማርዬ በቃ ገባኝ። ማርዬ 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 ገብቶኛል። በቃ።
ማርየ ምክሩ ነው ስሙ። እዚህ ጋር የሚከታተለው comment እየጻፈ።
ማርዬ መኩሩ መክሩ መኩሩ።
ምክሩ ምክሩ አይ።
ምክሩ ማርዬ ምክሩ የሀያት ስም?
መንገሻ።
ማርዬ ምክሩ መንገሻ። ማርዬ ምክሩ መንገሻ። ይኸው ማሪ ስሙ ማርዬ ምክሩ መንገሻ። እሺ ፎቶውን ላክልኝ።
እልካለሁ በዋትስአፕ አሁን።
አዎ ላክልኝና forward ላድርግላት። በጣም ያሳዝናል። የሰው ህይወት ከንቱ። በቃ this is life። እኔ ሁሌም ነው የምናገረው። የ2 ዓመት ከ4 ወሬ ቲክቶክ ላይ አወራ እናገራለሁ እናገራለሁ፣ የሚሰማኝ የለም፣ እደርቃለሁ። ሊቢያ አትሂዱ በባህር፣ ሳውዲ በባህር አትሂዱ። አህመድ ለሶስተኛ ጊዜ በባህር እንዳይሄድ ነው። እኔ መቼ ለታ ቁጭ ብዬ ገንዘቡን ያሰባሰብኩለት ዱባይ ሄዶ ሰርቶ ሳውዲ ያለበትን የባህር ሁለት ጊዜ የራሱን አንድ ጊዜ የከዳችው የሚስቱን ክፍያ እንዲከፍል ቁጭ ብዬ ያሰባሰብኩለት በሙኒት በኩል ጉዳዩ አልቆለት እንዲሄድና እንዲሰራ። Thank you። ትንሽ በቃ አቁሙ በባህር መሄድ እባካችሁ። መቼ ነው የሚያበቃው? ለምን ታጥቦ ጭቃ እንሆናለን?
ሀቡ እዚህ ጋር ያለውን አሁን የሆነ ቪዲዮ ልኬልሻለሁ። ምናልባት ይህን ቪዲዮ አይተሽው እዚህ ጋር በጣም ብዙ የምታስተምራቸው ነገሮች ይኖራሉ ብዬ አስባለሁ። በዚህ መንገድ ያለው ነገር የሰው ልጅ በዚህን ያህል ጭከን ምን እንጃ አይተሽ እስኪ ይሁንና ብቻ ላይም ሊከብድሽ ይችላል። በህዝብ ውስጥ ያለውን ነገር ታስረጃለሽ።
እኔ መቋቋም አልችልም፣ አልቻልኩም። አይምሮዬ መቋቋም አይችልም ይህን ቪዲዮ ማየት።
አዎ፣ ያለውን ነገር ንገሯቸው። በዚህ መንገድ በጣም ብዙ ነገር አለ። የእኛ ህዝብ የሚመጣው ለችግር ድህነትን ለመጋፋት እንጂ እርስ በርስ የእኛ ሰው አረቦች ራሱ አሁን በዚህ ሰዓት ላይ ለእኛ ያላቸው አመለካከት እውነቴን ነው የምነግራቸው በጣም ከባድ ነው።
የላኩልክን አሁን የእሱ ወንድም አላህ ይርሐመው የሞተ ጊዜ እንዴት እንደነገረ አረቡ ሹፌሩ واحد حبشي موت موت ነው ያለው። ከዛ ليش موت ليش انت يضرب مكان ጥሩ ያልሆነ ቦታ መታኸው እንዳይሆነ የሞተው ምን ሆኖ ነው የሞተው ይለዋል። عادي هذا ሀበሺ كله موت كله موت ሐምስ ጅዳ 50 ሀበሺ موت እንዲህ ነው ያለው። በቃ ሀበሺ كله موت ይጂ በባህር ይመጣሉ፣ ይደክማሉ፣ እዚህ ሲደርሱ ይሞታሉ። ብርቅ ነው እንዲህ ሀበሻ ሞት።
ምናልባት ከእሱ ጋር ለእነሱ ብርቃቸው ምንም ያለ ምክንያቱም እኔ በእነሱም አልፈርድም። የእኛ ሰው እርስ በርስ እዚህ እየተጋደለ እነሱ እንደዚህ ቢያደርጉ ያገኙትን የሞተ ሰው ቢጥሉ ምንም አይከብድም። ባለው ነገር አሁን እዛ አካባቢ ላይ ከባድ ነው። ግን ምናልባት የአረቡን ስልክ ያጣራና የት አካባቢ እንደጣለው፣ ምክንያቱም እኔ ገጠር ያሉ ገጠርም ስለነበርኩኝ ገጠር ያሉ ልጆች አውቃለሁ በስነ ስርዓት፣ ገብቶሻል። እዛ አካባቢ ላይ አሁን ለምሳሌ ከመንገድ ወጣ አድርጎ ምናምንም ነው ሊጥል የሚችለው። እንደዛ አይነት ነገር ሲያደርግ እዛ አካባቢ ያሉ ልጆችን እኔ ደውዬ ልጠይቅ እችላለሁ። እና እባካችሁ የምትችሉ ከሆነ ደግሞ ኢትዮጵያውያን ጠቅላላ በዚህ መንገድ ባትመጡ በጣም የተሻለ ነው። ጥሩ ሁኔታ ላይ አይደለም እያስቸገረን ያለው ሰዎች ሌላ ባዳ ሳይሆን እርስ በራሳችን ነው መቻቻል ያውቃል።
አይሰሙማ። ቢሰሙ እኮ ጥሩ ነው። ይኸው በየቀኑ እኮ በባህር እየመጡ ነው። ሊቢያ፣ ሳውዲ፣ በቃ አሁን ሳውዲ ሊቢያ በላት። በምንድን ነው የምትሻለው ሳውዲ ከሊቢያ? እስኪ ንገሩኝ።
ኧረ ይብሳል አቡ። ይሄ እኮ ያልተወራለት ነው፣ ያልተወራለት ነው። ያ በትንሹ እኔ በዚህ በ2 ወር ውስጥ ብቻ ምናልባት አምስት ስድስት ሬሳ አይቻለሁ። በዚህ በ2 ወር ውስጥ የኛው ሰው እርስ በርስ የተገዳደለው ማለት ነው። ይህ ማለት ደግሞ ትንሽ ይከብዳል። ምንም ምክንያት ፍሬ ነገር በሌለው ማለት ነው። ፍሬ ምንም እንዲህ ነው በማትይው እኔ ከሌ ጎሳ
Thank you. They love suffering አለች ቻቻ። You are right. They love suffering፣ ስቃይ ይወዳሉ። በሊቢያ የሚሄዱት እናንተማ ሞልቶላችሁ። እኛ እኮ ራሳችንን ስለምንወድ በሊቢያ ላለመሄድ ነው አረብ ሀገር የመጣ ነው። እኔ እኩዮቼ የሰፈሬ ልጆች አብረውኝ የተማሩ በሊቢያ ሲሄዱ፣ እኔ ግን ራሴን ስለመረጥኩ ራሴን ስለምወድ መደፈርን ስቃይን ምንን ስለምፈራ አረብ ሀገር መጣሁ። ሰው ቤት መዳም ቤት መጣሁ፣ ሰራው፣ ህይወቴን ለወጥኩ። እነሱ ግማሻቸው የተደፈሩ ከማያውቁት ሰው የወለዱ፣ ግማሻቸው የሞቱ፣ ግማሻቸው ደግሞ አውሮፓ የደረሱ አሉ። ግን እነሱ ከሚኖሩት ኑሮ የተሻለ እኖራለሁ እኔ ሰላማዊ ህይወት፣ ምንም አይነት የጭንቅላት ችግር ሳይደርስብኝ። እንዴ ግድ ከሆነ መሰደድ አረብ ሀገር ኑ፣ መዳም ቤት ኑ፣ ፓስፖርት ሰው ቤትም ተቀጥራችሁ ቢሆን ፓስፖርት አውጥታችሁ መታችሁ ኮንትራት ቤት ስሩ። በባህር ለምንድን ነው እንዴ? ራሳችሁን አትወዱም? በቀደም መቅደስን አላያችሁም? በአምስት ደላሎች ተደፍራ ሆዷ ውስጥ ያለው ልጅ የማን አባቱ ማን እንደሆነ እንኳን አታውቅም። አሁን የወለደችው ልጅ አባቱ ማን፣ ሴት ልጅ ነው የወለደችው፣ አባቷ ማን እንደሆነች እንኳን አታውቅም። አምስት ደላሎች ነው የደፈሯት በባህር ሊቢያ ሄዳ፣ ይኸው ሊቢያ ላይ እየተሰቃየች ነው። አይታችኋታል ፊቷን፣ ይሄ አይኗን። ለሴት አያዝኑም። መድፈር ብቻ አይደለም እየገረፏት እየደበደቧት፣ አምስት ደላሎች ተደፈራርቀው በፈለጉ ሰዓት እየጎተቱ እየወሰዱ ሌሊት ላይ እንደፈለጉ ሀሽሻቸውን ወስደው ራሳቸውን ስተው እንደፈለጉ ተጫውተውባት አበላሽተዋት የሞተች መስሏቸው አውጥተው ጣሏት። ግን አትሙጪ ያላት ነፍስ ይኸው እስከ ዛሬ በህይወት አለች። ከዚህ በላይ ምን ልታዩ ነው? አትምጡ ስትባሉ ይኸው ሳውዲም ይኸው።
ልኬልሻለሁ አቡ።
እሺ ወንድሜ። ልላክላት። እሺ ማርየ ምክሩ መንገሻ። እኔ ይሄን የጻፍኩት አንተ የ ነው። ስለዚህ ያንተን ልላክላት። ስሙን አንተ ማርየ ነው ያልከው፣ እኔ ማርዬ ነው ያልኩት። ሰው የ ነው ማለት ነው። ምክሩ መንገሻ ትክክል ነኝ። ስሙን ብቻ ነው አንድ ፊደል የተሳሳትኩት። ይኸው ልኬላታለሁ። አሁን ላጎቷ ልካለት መልሱን ታመጣልናለች ኢንሻአላህ። በጣም ያሳዝናል። ደግሞ ልጅ ነው። እሺ እኔ ጌታ ገና ገና እንዲህ በልጅነታቸው እየሄዱ በባህር እየተቀጠፉ እየተቀጠፉ ወጣቱ አለቀ። ያሳዝናል በጣም በጣም። ገና አንድ ፍሬ ልጅ ነው። ፂም ራሱ በቅጡ ያላወጣ አንድ ፍሬ ልጅ። እንጃ የኛ የአበሾች ስቃይ መች እንደሚያበቃ አላውቅም። መሞቱ እርግጥ ነው ወይ? አዎ፣ ምክንያቱም አስክሬኑን አላዩም፣ ግን አብሮ የመጣው ወንድሜ አብሮ የመጣው ልጅ እጄ ላይ ነው የሞተው ብሎ ካለ አይደል? እርግጠኛ ነህ አይደል?
አዎ፣ መሞቱን እርግጠኛ ነው እሱ በትክክል ነግሮኛል። ሁኔታውን አጣርቼዋለሁ፣ እኔ ጠይቄያለሁ በደንብ።
እስኪ የጠየክበትን voice ላክልኝ።
እሺ።
ላኩለት። እሺ ማሪ፣ መልሱን እጠብቃለሁኝ። እኔ እናት አመሰግናለሁ በጣም። በጦርነቱ በባህር እየሄዱ አለቁ። የኢትዮጵያ ወጣት እኮ ጦርነቱን ሰበብ ከማድረግ በጦርነቱ ደግሞ በባህር የማይሄዱ አሉ። አረብ ሀገር ዱባይ የሚመጡ፣ ካታር የሚመጡ፣ ኩዌት የሚሄዱ፣ ባህሬን፣ የትም ቦታ ከመሞት መሰንበት ይሻላል። በባህር ሄዶ መንገድ ላይ ከመሞት፣ by the way ሴት ብቻ አይደለችም የምትደፈረው፣ ወንድም ይደፈራል በዚህ ዘመን። ከመሞት መሰንበት። ከመሞት ከዚህ ባሰ ምን አለ? ይኸው አሁን ወንድማችን አስክሬን የት እንዳለ አናውቅም። መንገድ ላይ ተጥሎ የምር መቼም ነው የማያቆመው ይሄ ነገር። ሁሌ ጦርነትን፣ ድህነትን፣ ችግርን ሰበብ ማድረግ እስካልተውን ድረስ የእኛ የአበሾች ሬሳ በየመንገዱ እንደተጣለ ነው። ኔትወርክሽ ሀቡዬ እየተቆራረጥኩ ነው guys።
Fine ሀቡዬ።
Fine, okay። እሺ፣ በህጋዊ እንዴት መምጣት ይቻላል? እኔ በቅርቡ ኢትዮጵያ ስሄድ ውጭ ጉዳይ ሄጄ ስለ እነዚህ ጉዳዮች ጠይቃለሁ። ትክክለኛ በህጋዊ መንገድ እንዴት መሄድ እንደምትችሉ ሙሉ information ኑን ተቀብዬ አመጣላችኋለሁ። Okay። ውጭ ጉዳይም ሄጄ ኤምባሲዎች እንደዚህ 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 ነገሮች እያጋጠመ ስጠቁም በቶሎ ምላሽ እየሰጡኝ አይደለም ብዬ ቀጥታ ሄጄ ስሄድም አሳያችኋለሁ። በላይ ሄጄ ጠይቄ ነግራችኋለሁ። እንዳለ አረብ ሀገር ላይ ስለሚሆኑት ነገሮች ኤምባሲ ስናመለክት እየሰሙን እንዳልሆነ፣ በጣም ዘግይተው እንደሚመልሱልን እነዚህን ሁሉ ተናግሬ ማን ጋር እንሂድ የት እንጩህ ብዬ ጠይቄ ምላሹን ይዤላችሁ እመጣለሁ። ለእያንዳንዱ አረብ ሀገራት ኤምባሲ ማንን contact ማድረግ እንዳለብኝ እንዲሰጡኝ፣ እንዲያስተዋውቁኝና እንዲመልሱልኝ፣ እንዲነግሩልኝ ተናግሬ ነው ይዤ እንትን እምላላችሁ። በጣም ያሳዝናል በእውነት። እኔ በጣም ነው አንጀቴን የበሉኝ። ወይ ቁርጣቸውን አላወቁ፣ ወይ አስክሬኑን ባይናቸው አይተው። ከምንም በላይ ደግሞ እናትና አባቱ ገጠር ትልልቅ ሰዎች ናቸው። ልጃችሁ ሞተ፣ አስክሬኑ ተቀብሯል አልተቀበረም፣ መንገድ ላይ ነው ደላላው፣ sorry ደላላው አይደለም፣ መንገድ ላይ ነው ሹፌሩ የጣለው ሲባል እንዴት ነው የሚሆኑት? የልጃችን አስክሬን በሰው ሀገር በረሃ ላይ ተጥሎ አሞራ ሊበላው ምን ሊሆን ነው ብለው ያብዳሉ ያብዳሉ። በጣም የሚያሳዝን እውነት። 10 ቀን ሙሉ አሁን እንትኑን ይነሳ አስክሬኑን ሰው መንገድ ላይ አይቶ ፖሊስ ማመልክቶ ያንሱት ወይ ምን ይሁን? በጣም ከባድ ነው። በጣም ያሳዝናል። ከዚህ በፊት እንደዚህ ገጥሞት የሚያውቅ ሰው ሳኡዲ ላይ ታውቃላችሁ? እኔ በህይወት ዘመኔ ከሰማኋቸው ከባድ ነገሮች ይህ ሚዲያ ላይ አስክሬን መንገድ ላይ መጣል ነው። ታሞ ሰው መንገድ ላይ ወድቆ ተነስቶ ሐኪም ቤት ሰው አንስቶ ሲወስደው ሰምቻለሁ። ግን አስክሬን መንገድ ላይ መጣል ለመጀመሪያ ጊዜ። ምንም ይሁን ዜግነቱ አንድ ሰው ለአስክሬን ይራራል። አረብም ቢሆን አስክሬን ሲያይ ይራራል። እንዴት አውርዶ ከመኪና ላይ ጥሎ መንገዱን ይቀጥላል? እንዴት አስችሎት? እንዴት አፈር አያለብሰው? በጣም ያማል። ሳውዲ ያላችሁ ባካችሁ ተባብሩ። ወንድሜ ተደብድቦ ተጥሎ ሰው አንስቶ ሆስፒታል ነው አሉኝ። ሂዶ የሚያይልኝ ሰው ተባበሩኝ ባካችሁ። አረ ምን ጉድ ነው የሳውዲ ጉድ አያልቅም። አረ ምን ጉድ ነው? አሁን ኢስማኤል ካላቸው ሰዎች ውስጥ አንዱ ይሆናላ ወንድምሽ።
አዎ ሀብዬ፣ አንድ ነገር ልንገርሽ እና ይህንን ሰሞን ከጣይፍ እስከ ቢሻ ባለው ድረስ ትንሽ ጸብ ተፈጥሯል። እኔም በዛ ምክንያት ነው በእነሱ እዛ አካባቢ ባሉ በእኛ ልጆች ምክንያት ጸብ ተፈጥሮ፣ ጸቡ የተፈጠረው ሶስት ጊዜ ነው። አንዱ ባልኩሽ በብሔር ነው። አንዱ ደግሞ እርስ በእርስ በስራ ጉዳይ ነው። አረብ አምጥቶ አንድን ሰው ስራ ባስገባው እንዴት እዚህ ታመጣለህ በሚለው ሶስት ሰው ተወግተው ሆስፒታል ነው ያሉት።
ሀበሾች እንዲህ ጠግበው በሰው ሀገር በጩቤ እስከ መወጋጋት ደረሱ።
ይኸውልሽ አሁን እዚህ አካባቢ የራሳቸው የሚሰሩ ልጆች አሉና አረብ መጥቶ እነሱ ጋር የሆነ ሰራተኛ አምጣልኝ ብሎ ካላለ በስተቀር አረቡ ከሌላ ቦታም ሄዶ ያምጣው ያንን ሰው፣ ገባሽ? ሄዶ ከሌላ ቦታ ያመጣውን ሰው እዚህ ስራ ሲያስገባው ከየት ነው የመጣኸው፣ ማን ነው፣ እንዴት መጣህ የሚለውን ነገር ማታ ሄዶ ያጠቁታል። አንድ ይሄ። ሁለተኛ ነገር በጣም በእግር ረጅም ሰዓት ሄደው እዛ አካባቢ እነሱ የማይፈልጉት ሰው ካለ ማታ ሄደው ቤቱን ሰባብረው ወቅተው ወይ ደብድበው የሚያደርጉት ነገር ነው ይሄ።
ማለት አረቡ አያውቅም።
አረብ ቢያቅም ባያቅም ምንም የሚመጣ ታሪክ የለም።
No።
አረቦች ራሱ ይሄንን
አንድ አረብ የእነሱ ግዛታችን ነው። በሰው ሀገር እንግዲህ የአንድ ብሔር ምናምን እንዳጠቅስሽ እዚህ ውስጥ የአንድ ብሔር የዚህ ብሔር ግዛት ነው ብለው ያሰቡትን ቦታ አረቡ ሰራተኛ ሲያመጣ የሌላ ብሔር፣ እንግዲህ አረብ ብሔር አያውቅ፣ የሌላ ብሔር አምጥቶ ከቀጠረ እነዛ ብሔሮች ይሄንን አንድ ብሔር ይወጉታል፣ ይቀጠቅጡታል። So አረቡ ይሄን አያውቅም ወይ? ይሄን እንደሚያደርጉ አያውቅም ወይ? እነሱን አምጡልኝ የራሳችሁን ብሔር ለምን አይልም? ለምን የሌላ ብሔር ሰው አምጥቶ ያስገድላል? አረቡ አያውቅም ወይ ይሄንን?
አረቦቹ አሁን የሚጠይቁት አንተ እኔ ያውቃሉ። ይሄ አሁን እኛ ከየት ነን፣ እኛ ምንድነን፣ አንድ ክልል ውስጥ ሆነን ምን አይነት ስንት አይነት ቋንቋ እንደምናወራ፣ የት ሀገር ሰው እንደሆነ ያውቃሉ በደንብ። ነገር ግን አሁን በሰው በአጋጣሚ ከነሱ ለየት ያለ ሰው ሲመጣ ወይም ደግሞ እርስ በርስ የአንድ አካባቢ ልጅ ራሱ እንሁን። አሁን ለምሳሌ እኔ አንድ አካባቢ ልጅ ሆኜ እዚህ ሰፈር ሰራተኛ ሆኜ ሌላው ጀማ ደግሞ ሌላ አካባቢ የዛው አካባቢ ከኔ ጋር ይግባባሉ። ነገር ግን እኔ ሌላ ሰው ሄጄ ወይም ደውዬ የሆነ ጓደኛዬን ባመጣ እንዴት እዚህ እኛ እያለን ወይ የእኛ ልጆች እያሉ እንዴት ሌላ ሰው ታመጣለህ በሚለው እኔም የመጣውም ልጅም አንተርፍም። በዚህ ጉዳይ ላይ በጣም ብዙ ጸብ ተፈጥሯል። አሁን አንቺ ቅድም እንዳልሽው ነው፣ ምንድን ነው አረቦቹ ራሱ ለምደውን ማለት ነው በአገር በስም በከተማ እየጠሩን እዛ አካባቢ ላይ ችግር እንዳይፈጠር እየመረጡ የሚያመጡ ነው አሁን ላይ። በዚህ በ3 ወር ውስጥ በ4 ወር ውስጥ ነው የምልሽ። ምናልባት ከጣይፍ እስከ ቢሻ ባለው ድረስ family ጠፍቶባቸው አሁን ቅድም የላኩልሽ ልጆች በእርግጠኝነት የምነግርሽ ሶስት አራት ልጆች ቤተሰባቸው የሞተው ሞቷል፣ ተገላግሏል። ነገር ግን አሁን ቅድም ወንድሜ ሳውዲ ገብቻለሁ ብሎ ደውሎ ነበር። ከዛ በኋላ የት ይግባ የት ይግባ አናቅም። እነኚህም ልጆች አሁን የላኩልሽ ልጆች እንደዚህ ሆኖ ነው የቀሩት። ምናልባት አሉ እኔ ጋ አምስት ስድስት ልጆች አሉ እንደዚህ ሞተው ፖሊስ ወስዷቸው የት እንደገቡ ቤተሰብ የማያውቅ፣ ሬሳቸውን እንኳን አሁን ከ2 ወር በኋላ መቼስ ያስወግደዋል፣ ሬሳቸውን ይቀብራል። መሞታቸውን እንኳን ቤተሰብ አያውቅም። ለቤተሰብ ደግሞ ትንሽ ከባድ ነው።
በለድያ በሳውዲ በለድያ መንገድ ላይ አንድን አበሻ አስክሬን አንስቶ ሲቀብር በቃ already ብዙ ቀን መንገድ ላይ 5 ቀንም 6 ቀንም የቆየ ከሆነ አስክሬኑ መቼም አንስተው ሆስፒታል አይወስዱትም። እዛው ከቀበሩት ማንነቱ በምን ይታወቃል? ምንነቱ ቤተሰብ ልጄ የት ደረሰ ብሎ ማወቅ በፈለገ ሰዓት እንዴት ያውቃል? Already ያ ሰው ተቀብሯል።
አዎ ለዛም ነው አሁን ቅድም እንዳልኩሽ እድሜ ልክ የኔ ወንድም የኔ ልጅ አለ ብሎ ከመፈለጉ ይልቅ አሁን እዛ አካባቢ ላይ ሰሞኑን በተፈጠሩ ነገሮች፣ ምክንያቱም አንድን ነገር መሞቱን እስካላወቅሽ እድሜ ልክ አለ ብለሽ ነው የምትፈልጊ፣ ውስጥሽ ተስፋ አይቆርጥም። እና በሞቱ ልጆች ስላሉ እኔም በቻልኩት መጠን እዛ አካባቢ እንትን ያሉባቸው ልጆች በአንቺ በኩል connect ያደርጉና በቃ ከነ የኛ ሰው ከዛ እስከ ማስወጣት ደረጃ ምናምን ነገር ነው የደረሰው። Almost አንድ ሰው ተወግቶ ወይ እርስ በርስ ተጣልቶ ጸብ ላይ ከሆነ የተወጋው ወይ የታመመው ወይ የተጎዳው ሰው ሆስፒታል ይዞት ይሄዳል፣ የህግ አካል መጥቶ።
የህግ አካል መጥቶ ይዞት ይሄዳል። ከዛ ይታከማል። ታክሞ ወደሚሆነው ወደ ቅጣትም ከሆነ ወደ ቅጣት፣ ወደ ሀገሩም ከሆነ ወደ ሀገሩ ይገባል። ሞተው እነዚህ አስክሬናቸው የተገኙ ሰዎች እንዴት ይሆናሉ፣ እንዴት ይታወቃሉ? አላውቅም። ምናልባት ኪሳቸው ላይ ማንነታቸውን፣ ሀገራቸውን ምናምን የሚጠቅስ ወረቀት ወይ መታወቂያ ሊኖር ይችላል። ብዙ ሰው ይይዛል። ግን ያንን ነገር የማጣራት እንትን ያላቸው አይመስለኝም ብዙ ጊዜ፣ ምክንያቱም ይጠብቃሉ። ካጡ የመቅበር ጉዳይ ያለ አይመስለኝም።
በጣም ነው የሚያሳዝነው። በእውነት እጅግ በጣም ያሳዝናል። የኛ የኢትዮጵያውያን አቡ ወንድሜ ተደብድቦ ተጥሏል ያልኩሽ እኔ ነኝ። በሌላ ስልክ ጽፌልሽ ነበረ። እባካችሁ ተባበሩኝ። እሺ እንደምናደርጋለን። አያልቅማ የኛ ችግር አያልቅም። ታማሚው አያልቅም፣ የሚሞተው አያልቅም፣ አስክሬን አያልቅም፣ ችግር አያልቅም። እንትን በጣም ከደነቀኝ ነገር አንዱ የአበሻ ጥጋብ ሳውዲ ውስጥ ግዛቴ ግዛቴ እያሉ በብሔር ይባላሉ። ኧረ እንደው የሳውዲ መንግስት ምን ነው ለቅሞ ቢያባረው። ኧረ እንደው ይሄ ባህር የሚባል ነገር ባይኖር። ሳውዲ እኮ እንደዚህ የማፊያ ሀገር የሆነችው እኮ በባህር ስለሚሄዱ እኮ ነው። ታውቃላችሁ?
ማለት ይለያል። ሀቡ፣ እኔ በህይወቴ ብዙ ሀገርን አይቻለሁ። በህይወቴ ብዙ አይነት እኔ ዘረኛ ነኝ የሚል አይቻለሁ። ግን ሳውዲ ውስጥ ያለ ብሔርተኝነት፣ ሳውዲ ውስጥ ያለ የኛ ሰው እርስ በርስ ጭቆና ጭራሽ አልታየም፣ አልወጣም። በቀን አንድ አካባቢ ላይ
የላክልኝም ቪዲዮ እንደዚህ አይነት ጭካኔ አይምሮ ሊቋቋም አልቻለም። ገና ስጀምረው ነው ያቆምኩትኝ። እኔ አልችልም እንደዚህ አይነት ጭካኔ አይምሮ ላይ ይታተማል። ደም ነገር ማየት እራሱ አልችልም። እንደዚህ ተጨካክኗል ሰው እርስ በርስ እንደዚህ።
ይሄ በቀን ሁለት ሶስት የሚደረግ ነው እንግዲህ አስበሽዋል። ይሄ የሰው ልጅ እንደ እባብ ጨፍጭፎ መግደል፣ ምንም ባላጠፋው ምንም ባላደረገው የዚህን ያህል ተጨካክነናል። መተጋገዝ ሲገባን ብዙ ነገር እርስ በርስ
ወደ አውሬ እየተቀየርን ነው ሰው መሆናችን ቀር።
እኔ እጠራጠራለሁ። እዚህ ያሉት ሰዎች እንደዚህ አይነት ነገር ኢትዮጵያዊ መሆናቸውንም እጠራጠራለሁ። እውነቴን ነው የምነግርሽ። ምክንያቱም በአውሬ ላይ እንኳን የማይደረግ ጭካኔ ሰው ላይ ሲደረግ ስታይ ከባድ ነው።
ኧረ በእውነት ሳውዲን ፈራኋት፣ እኔ ፈራኋት። ህገወጥ የሚበዛበት በባህር ልክ እንደ ሊቢያ በቃ number one ሊቢያ፣ number two ሳውዲ አለቀ። በባህር ነው የሚኬደው። ህግ የሚባል ነገር የለም። ማንም እንደፈለገ ማንንም ይደፍራል። ማንም እንደፈለገ። በጣም ያሳዝናል። በጣም ከሄዳችሁ ኢማራት ሂዱ፣ ህግ ያለበት ሀገር ወንድ የሆነ ሰው ጫፋችሁን ይነካል። ከሄዳችሁ ከመጣችሁ ካታር ኑ፣ the safest country in the world ካታር። ሌሊት ሴት ልጅ ሌሊት ስትሄድ ብታድር ወንድ የሆነ ሰው ለመድፈር አይደለም ይለክፋታል። ወንድ የሆነ ሰው ህገ ወጥ ስለሆኑ በባህር ስለሚሄዱ ነው እንደዚህ ማን አለብኝነት የሚሰማቸው፣ እንደፈለጉ ሰው እንደዚህ በብሔር የሚጨፈጭፉት የሚባሉት እርስ በርስ የሀገራቸው አልበቃ ብሏቸው በሰው ሀገር መባላት፣ ድህነትን ለማሸነፍ ወጥቶ ሰው በብሔር ይባላል በሰው ሀገር። ይሄ የኔ ግዛት ነው፣ ይሄ የኔ ግዛት ነው። Shame፣ በጣም shame ነው። እሺ ጥሩ ወርቅ ነው ስምሽ ማሬ? ጥሩ ወርቅ ተቋርጫለሁ። ኢንተርኔቴ እንደገና። ዋይፋይ off አደረገኝ እኮ አሁን ተመለሰ። እሰማለሁ።
አለሽ አቡዬ መጣሽ።
ሲያስጠላ በእናታችሁ። እዚህ አስሬ እየተቆራረጠ ምንድን ነው? Router ኡን restart አረኩት። ይሄ በደንብ አይስብም መሰለኝ፣ ራቀው መሰለኝ። ከሳሎኑ መሳቢያ አለው እዚህ ጋር የሚስብ አለ፣ ግን በደንብ አይስበውም። ይሰማል?
አሁን ትሰሚያለሽ? አዎ ይሰማል። እኔ
አዎ ጥሩ ወርቅ ትሰሚያለሽ።
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን። በውስጥ ልኬልሽ ነበረ WhatsApp ላይ።
ማሬ እኔ ዋትሳፔን በአሁን በእርዳታ በምን በጣም ብዙ ስለሚያውቀው save ያልተደረገ ቁጥር አልከፍትም። ምንድን ነው የገጠመሽ?
የገጠመን የጓደኛዬ ወንድም ሳውዲ ነበረ።
እሺ።
እና እዛ ሰውየው ጋር ተጠልቶ ሰውየው ደብድቦ ትሎት ፖሊስ አንስቶታል አሉ ማለት ነው።
እሺ።
እና የት ሆስፒታል እንዳለ የሚያክልን ሰው የምታውቂው ሰው ካለ እንድትተባበሪ። እዚህ እህቷ በጣም ልትሞት ደረሰችብን። ወደ አንድ 10 ቀን ሆኖታል ልጁ ከተፋ።
የት አካባቢ ነው? የት አካባቢ ነው? አረብ አሰሪውን የደበደበው?
አዎ፣ አሰሪው ነው የደበደበው። ደብድቦት በመኪና ጭኖት ወሰደ አሉን ብሎ ነው የነገሩን ማለት ነው። ከዛ ሆስፒታል አስገብቶት የሆነ ጓደኛ የሚሰራበት ላይ ፖሊስ ነበረና ሰውየው የሆነ በሻ ወድቆ አግኝተነው ሐኪም ቤት አስገብተነዋል አለኝ። ማነው ፎቶውን ሳሳየው አዎ ይሄ ልጅ ነው አለኝ አለ።
እኮ የት ሐኪም ቤት ነው ያስገቡት?
አልገሲም፣ ሰፈሩ አልገሲም ነው።
አልገሲም አሪስ።
አሪስ ሆስፒታሉ ማለት ነው።
አልገሲም የሰፈሩ ስም ነው። አሪስ የሆስፒታሉ ስም ነው።
አዎ።
Okay፣ እዛ ሆስፒታል ሄዶ ወንድምሽን መኖሩን ነው እንዲጠየቅልሽ የምትፈልጊው?
አዎ።
እሺ፣ ታዲያ እኮ ወንድምሽ ህገ ወጥ ነው ወይስ ህጋዊ ነው?
ህገወጥ ነው።
ታዲያ ህገ ወጥ ከሆነ እኮ ያ ሰው ኢቃማ ያለው ሰው ሄዶ ሲጠይቅ እኮ የወንድምሽን እንትን የሕክምና ወጪ እነሱ ኢቃማ ላይ ስለሚጻፍ እኮ ሄደው ለመጠየቅ ፈቃደኛ አይሆኑም።
በባህር የገባው።
ብዙ ጊዜ፣ በጣም ብዙ ጊዜ አጋጥሞናል እንደዚህ አይነት ነገር። ግን ሄደው ሲጠይቁ እነሱ ኢቃማ ላይ ስለሚጻፍባቸው ይፈራሉ።
እሺ፣ ምን ማድረግ ነው የምችለው ታዲያ አሁን እኔ?
ቆይ እስቲ የሚጻፈውን እናንተ የምትከፍሉ ከሆነ እንጠይቅ እ?
ለእነሱ የሚከፈለው ነው ለሄዶ ለሚጠይቅ ሰው።
የሆስፒታሉን ክፍያ ሄዶ የሚጠይቀው ሰው ላይ ከጻፉባቸው እናንተ ያንን ክፍያ ለመክፈል ፈቃደኛ የምትሆኑ ከሆነ እነሱ ይሄዳሉ፣ እንጠይቃለን።
ችግር የለውም፣ እሱን እንከፍላለን።
ቆይ እሺ እንጠይቃለን። ለምን ሲሄዱ እነሱ ላይ ይጽፉባቸዋል።
የሚጽፉት?
አዎ።
እሺ፣ እንከፍላለን።
እሺ። ወይኔ በጣም ያሳዝናል። ለምንድን ነው ወንድምሽን አሰሩ የደበደበው? በምን ምክንያት?
የሰራበትን ብር አልከፈለውም ሰውየው።
እሺ።
ማናሻው ማለት ነው። ከዛ ትታህ ውጣ፣ የአንድ አመት ይሁን የግማሽ አመት ይሁን ደሞዙን ይህን ያህል ነው አላለም። ብር ብቻ አልሰጠንም ነው የሚለን ለኛ።
እኮ። ስለዚህ የተጋጩት ደሞዝ ስጠኝ አልሰጥም ጭቅጭቅ ነው።
አዎ፣ መነሻው ደሞዝ ላይ ነው ጭቅጭቁ።
እና ሆስፒታል የሚያደርስ ድብደባ ነው የደበደበው።
እነሱ ልጆች አየን የሚሉ ልጆች የሚሉት አንዱ እግሩ ተሰብሯል። ከዚያ እግሩ ከተሰበረ በኋላ በመኪና ገጭቷት እንትን ካለ በኋላ ችኖት ይዞት ሄደ።
በመኪና ገጭቶት?
አዎ፣ እግሩን በመኪና ገጭቶታል ነው ያለን። ከዛ በኋላ ልጆቹ address ኡን ሆስፒታል መግባቱን ነው እንጂ የት ሆስፒታል እዛ ሆስፒታል ይኖር ፖሊስ ጣቢያ ይሂድ የምናውቀው ነገር address ኡ ስለጠፋብን ነው ወደ አንቺ የመጣ ነው።
እሺ፣ hi በይኝ አንዴ ዋትሳፕ ላይ አሁን hi በይኝ።
እሺ።
ወንድሜ ማን ነበር ያለኝ ስሙን? በእናታችሁ ረሳሁት። ማን ነበር ያለኝ ስሙን?
ይሰማል።
አዎ ይቅርታ ስምህ ጠፍቶብኝ ነው። እሺ ወንድም አለም እንትን ነው እየሄድኩኝ ነው፣ አጎቷ እየሄድኩኝ ነው፣ ከ5 ቀን በፊት አስክሬን ያገኙት ሰዎች ጋር እየሄድኩ ነው ብሎ የጻፈላትን forward አድርጋልኛለች። እሺ።
አሪፍ። እኔም record ኡ ልኬልሻለሁ። የልጁን record ያኔ ያወራነውን ምናልባት እሱ record ኡ እንዲወጣ ስለማይፈልግ አዳምጪው እንጂ አስፈላጊ ነው ሲገኝ ሰው ያዳምጠው።
እሺ። ቆይ location ኑን ልላክላቸው የጎግል።
Hi ብዬሻለሁ ሀቢባ።
እሺ። ይሄ የጉግል location ነው። ይሄን location ላኪላቸው። Link ኡን ሲነኩ ይከፍትላቸዋል።
እሺ ውዴ፣ እንትን ላኪልኝ። ይሄ ነው ፎቶ?
አዎ።
ወንድምሽ። እሺ፣ አልጋሲም አሪስ ሆስፒታል፣ ሰኢድ ላውጋው፣ ሰኢድ ላወጋው ምንድነው?
ሰኢድ ለውጋው የተባለው እዛ ከሄደ በኋላ ነው። የኢትዮጵያ ስም ደግሞ ክፈለው ለውጋው ነው።
ምን ያደርጋል? ሳውዲ የሚታወቅበት ስም እንጂ የኢትዮጵያ ስሙ ምን ያደርጋል?
የሳውዲ የላኩልሽ ነው።
ሰኢድ።
ሰኢድ ለውጋው።
Okay። አልጋሲም የቦታው ስም ነው። አሪስ የሆስፒታሉ ስም ነው።
አዎ።
Okay፣ ቆይ አንዴ ላስተላልፍ። ጥሩ ወርቅ።
አቤት።
ጠይቅ ያለሁኝ መልሱን ሲነግሩኝ እነግርሻለሁ።
እሺ፣ ልውረድ ወይስ እዚሁ ልጠብቅሽ?
ጠብቂ። አሁን ከመለሱ እሺ። ቆይ እሙ አዲስ ነገር ይዛልን መታ ይሆናል ኢንሻአላህ። ተቋረጥኩኝ ደግሞ እንደገና።
ሀቡዬ።
ወይ።
አሁን ደውለው ነበረ እና ሰውየው የመኔ ነው፣ ደላላ ሰው አመላላሽ ነው። ቀጥታ እንትን ብለው ሲገቡ ሲሙን አውጥቶ ጥሎት በዋትሳፑ የሚያሳየው የመን ላይ ነው።
አየሽ፣ ግን እሱ
ወታደሩ ፖሊሶቹ ይሄው ፖሊስ መልስ ይሰጣል ቶሎ።
አየሽ፣ እና ይኸው ሰውየው ግን ያለው እኮ ሳውዲ ነው። ግን አየሽ።
አዎ፣ አሁን ያለው እሱ የእሱን የዋትሳፑን እንትን አይ location ኑን ያወጡታል እኮ እነሱ። ቀጥታ አሁን የሚያሳየው እሱ የመን ላይ ነው። ደላላ ነው። ህዝብ እንደዚህ ሰው የሚያመላልስ ስለሆነ ለዛ ነው። በቃ እሱ ቀጥታ መልስ የሰጡት ይሄን ነው ሀቡዬ።
አይ።
የመናዊ ነው፣ ሳውዳዊ አይደለም፣ የመናዊ ነው። የመናዊ ነው። ሰዎችን ከየመን ያመጣና የታዘዘበት ቦታ ያደርሳል። ተመልሶ ወደ የመን ይገባል በህገወጥ መኪና እና ያው እንትን በላቅ አድርገዋል። በቃ ፖሊሱ የሰጠው መልስ ይሄ ነው። የሚያሳየን የመናዊ ነው። የመን ላይ ነው location ኑ የሚያሳየው። ዋትሳፑ ይሰራል የትኛውም ሀገር ላይ እና ሲሙን አውጥቶ ጥሎታል። የለም።
ምንድን ነው የሚሻለው አሁን? እሺ፣ እሱ የመኒ ከሆነ ወደ የመን ከተመለሰ አሁን ይህ የዚህ ልጅ አስክሬን እንዴት ነው የሚገኘው? እሺ።
ስለ አስከሬኑ ደግሞ ምንድን ነው ያለው? ማናቸው መንገድ ላይ እንደዚህ የአገሪቷ ማለት እዛ ጣይፍ ያለው መንግስት ማለት ፖሊስ አካባቢው እንደዚህ ብዙዎች እየመጡ እየሞቱ ስለሆነ በተወሰነ ጊዜ ያስሳሉ። ገብቶሻል? በየመንገዱ ላይ ስለሚሞቱ ያስሱና እንዳለ አውጥተው እንደዚህ አህለል ኸይር ማለት ነው። አህለል ኸይር ናቸው።
እንደ ጀምያ ኸይርያ ማለት ነው።
አዎ፣ አህለል ኸይር እነሱ ናቸው ቀብርን የሚፈጽሙት። እና ማናቸው መንገድ ላይ ዝም ብሎ እንትን የሚባል ነገር የለም። በረሃ ላይ በጣም መኪና የማይገባበት ውጭ ከየመን ድንበር አካባቢ ካልሆነ እንደዚህ የገባ ከሆነ አህለል ኸይር አንስቶ ነው በለድያ አንስቶ ለአህለል ኸይር ጀናዛውን አንስቶ ይቀብራሉ አለ። ምክንያቱም ሙስሊም ይሁን ክርስቲያን ይሁን ምን ይሁን ስለማይታወቅ ማናቸውም የመስጊድ እንትን ሰዎች እንትን አይሉም። ይሄን የሚፈጽሙት መዘጋጃ ነው ብሎ አለው ማለት ነው። እሱ አሁን አሁን ነው የመለሰልኝ።
እኮ ችግሩ እኮ የመቀበርና ያለመቀበር አይደለም።
እንግዲህ
አገኙት፣ ኢንሻአላህ ቀበሩት። አሁን ይህ ሰው እውነት ይገኝ ይቀበር ወይስ አይገኝ እንዴት ነው የሚያውቁት እነሱ? ማወቅ እኮ ነው የፈለጉት። እሺ ቆይ፣ በለድያ አንስቶ ሲቀብር ማንነቱ አይታወቅም። ያ ሰው አይደል?
መታወቂያ እንትን የለውም፣ ፓስፖርት የለውም። ፓስፖርት ቢኖር እኮ ለኤምባሲ ያስተላልፋሉ። እንደዚህ እንደዚህ። አዎ፣ ፓስፖርት ቢኖር እኮ ችግሩ እኮ ይሄ ነው። ፓስፖርት ቢኖራቸው እኮ መንግስት ግዴታው ነው። የዚህ ሀገር መንግስት ዝም ብሎ አይቀብርም። ፓስፖርት ካለ ሆስፒታል ውስጥ በፍሪጅ ውስጥ ያስቀምጣሉ።
ከሻለ ማሪ አንድ እሺ፣ ፓስፖርት ቢኖር ያስገባቸዋል።
ሆስፒታል ፍሪጅ ውስጥ ለኤምባሲ ያስተላልፍና 6 ወር ይጠብቃል። 6 ወር ካልመጣ ቤተሰብ ነው የሚቀብረው። ገብቶሻል? አሁን ግን ይህ እንደዚህ አይነት የመንግስት አዎ፣ ከ6 ወር ከሞላው ይቀብራል።
መንግስት ይቀብረዋል። ስድስት ፓስፖርት ላለው ሰው ኤምባሲ ተጠቁሞ 6 ወር ፍሪጅ ውስጥ ተቀምጦ የሳውዲ መንግስት ሲቀብረው የዛ ሰው መቃብር ላይ ስሙ ይጻፋል ወይ? ቤተሰብ ወይ ከ7 ወር በኋላ ሲመጣ የልጄን የወንድሜን መቃብር ማየት ፈልጋለሁ ቢልስ?
አይ ሀቡዬ፣ አይጻፍም፣ አይጻፍም፣ አይጻፍም። የእንኳን አይደለም ህጋዊ ያልሆንሽው ቀርቶ ህጋዊ ብትሆኝም እዚህ የሚሞቱ አሁን ብዙዎች አሉ። እንደዚህ አጋጣሚ ቤተሰቦቻቸው መቅበር፣ ሬሳ መሸኘት ምናምን የማይፈልጉ ማለት ነው። ግን እዛ ቦታ ላይ የተቀበረበት እከሌ አባ ብሎ ተብሎ ስም አይጻፍም።
የአረቦችም አይጻፍም። አይተሽ ታውቂያለሽ መቃብር?
አዎ፣ አይጻፍም። የሆነ ምልክት ያደርጋሉ። የኔ ቀብር ቦታ እርግጥ ሄጄ አላውቅም፣ ግን ያው እንደምታየው እንደዚህ እንትን እንደኛ አገር ምልክት ምናምን ምናምን ነገር አይ ቀብር ቀብር ነው በቃ ቀብር ይፈጸምለታል። ሙስሊም ከሆነ ጀናዘተል ሶላት ይሰገድበታል። በቃ ምንም ሌላ እከሌ አባብሎ ነው እከሌ ነው ምናምን ተብሎ እንትን አይባልም።
እሺ፣ በጣም ጥሩ። አንድ ሳውዲያዊ ሲሞት ሲቀበር ስሙ ማይጻፍ ከሆነ ቤተሰቦቹ መቃብር
ቁጥር ነው የሚጻፈው። ቁጥር ይጻፋል። ቤተሰቦቹ ቁጥሩን ይይዛሉ። የሆነ ቀብር ላይ ስም ምናምን አይጻፍም። ቀብር ላይ
እኔ ስለማላቅ ነው። ሐራም
አዎ አይጻፍም። ቁጥር አለው። የቀብሩ ቦታ ቁጥር አለው እና ሀቡዬ እዚህ ጋር መናገር ካለብኝ አለመናገር አላቅም። እኔ ምንም አላቅም እና ከእነሱ ከተወሰነ ጊዜ በኋላ ጅና የሆነ ሰው ከሞተ ከስንት ዓመት በኋላ አውጥቶ ሌላ ሰው ነው የሚቀብሩበት። ይህን ታውቂያለሽ?
አላቅም ወላሂ።
በቃ ይሄ ነው እንትን የሚባል ከተወሰነ ዓመት በኋላ ያ ተነስቶ ላዩ ላይ ነው እንትን የሚባልበት እንጂ
ስለማይበቃ
እኔ ወላሂ ይሄን አላቅም። እና
አሁን ግን እሺ፣ ሳውዲ ብቻ ነው ወይስ ኢትዮጵያም ሙስሊም ሲቀበር ስም አይጻፍም? ሐራም ነው?
ስማው አይጻፍም፣ ስም አይጻፍም። ከሌም እንደዚህ ሐውልት ምናምን ተብሎ የሚባል ነገር የለም።
No፣ ሐውልት ነው ሐውልት እሺ፣ ሐራም
አዎ ስምም አይጻፍም። እኔ እንግዲህ በማውቀው ስም አይጻፍም።
የቱርክ ሙሰልሰል ላይ ምን
ቱርክማ አይ ቱርክ
ቆይ አንዴ ልጨርስ ሙዬ። የቱርክ ፊልም ላይ የሙስሊሞች ሆነው ፋቲያ እየተቀራላቸው ግን በእንጨት ላይ ስማቸው ተጽፎ እንጨት ነገር እንደዚህ መቃብራቸው ላይ ይሰካል። ለምን? ቤተሰብ ሲመጣ እንዲያውቅ የማን ሬሳ የቱ ጋር የማን አስክሬን የቱ ጋር እንደሆነ በምን ያውቃል? ለምሳሌ ከሀገር ውጭ የነበረ ሰው ያ ሰው ሲሞት ሲቀበር ያላየ ሰው እጂ ቀብሩን ማየት ፈልጋለሁ ካለ ስም ካልተጻፈበት እንዴት ያውቃል? ፎቶ ሺ ሀራም ነው። ስምስ?
ቱርክ ሌላ ነው። ቱርክ ሌላ ነው። ቱርክ አሁን ራሳቸውን አክራሪ ነው ብለሽ እንትን ካልሻቸው ቱርኮች ብዙ ጊዜ ከአውሮፓዎች ጋር ቅልቅል ነገር ስለሆነ እንደዛ ነገር ሐውልትም አለ። ቆንጆ ቆንጆ ሐውልት ተሰርቶ አይቻቃለሁ እኔ በስነ ስርዓቱ በስነ ፎቶ ሁላ ተደርጎ አይቻሉ ሙስሊሞች ሆነው ማለት ነው። እሱን እኛ የዛ ሀገር ለምን እንደዛ ሆነ አላውቅም። እኔ እዚህ ያለሁበት ሀገር ግን ፎቶም አይለጠፍም፣ ምልክትም አይደረግም። ቁጥር ግን አለ። ቁጥር አለ። ቁጥር እንዳለ አውቃለሁ።
የቱ ጋር ነው የሚጻፈው? ማለት እንትኑ ላይ የመቃብሩ አናት ላይ ቁጥር
የመቃብር ቁጥር አለው። አዎ እንደዚህ የሆነች እንደዚህ ምልክት አለች እና እዛ ጋር ቁጥሩ አለ እና ብዙ ጊዜ አሁን ቤተሰብ የሞተባቸው ምናምን ሄደው እዛ ጋር ዱዓ አድርገው ይመለሳሉ። ያ ቁጥሩን በቁጥሯ መሰረት ሄደው ነው የሚያዩት ማግኘት የሚችሉት ማለት ነው እንጂ እንደዚህ ስም ተጽፎ ምናምን የሚባል ነገር የለም። ሳውዲ ሁሉም ሰው የሚያውቀው ነው። ይሄ ምንም እንትን የለውም።
I feel sorry እዛ ለተቀበሩ ሰዎች ቤተሰቦቻቸው hello my love፣ እዛ ለተቀበሩ ሰዎች ቤተሰቦቻቸው Nice to meet you.
Nice to meet you.
Very good, welcome back, my love። ለምንድን ነው እንደ ባሪያ ሽሩሩ የምትወደው? ጎሽ ጎሽ የምትወደው ለምንድን ነው?
So, Mommy,
በጣም ያሳዝናል።
So, Mommy?
Yes, my love.
Can you buy donuts?
Every day donut. Yesterday I buy donut. Every day I buy donut.
Yesterday.
Yesterday you eat donut, finish one week one time you eat donut። እንዴ እንኳን እንደዚህማ ኑሮ እንዴት ነው?
But Mommy, that was yesterday. I ate one donut.
Yesterday you eat one donut. Today you eat my donut, right?
Yeah.
So you want donut every day?
No. I want different.
Ask your dad today. Yesterday I buy you donut.
Okay.
One time, one week, one time.
I'll ask him for Dunkin' Donuts.
Hmm?
I'll ask him for Dunkin' Donuts.
For which donut? Dunkin'? Ask daddy. Yesterday I buy for you. Today ask your dad. Okay?
Okay.
Ask him, go.
But Mom,
ወይኔ mute አላደረኩም። ይቅርታ guys፣ ከልጄ ጋር ክርክር ገጥሞኝ ነው።
ሀቡ ሰላም ብያለሁ። እንዴት ናችሁ?
ሰላም ነው፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን። አንድ እንትን ልነግራችሁ ነበረ። የሆነች ልጅ እየደበደቧት ነው እና በርቀት ነው የቀዳሁት። መረጃ አለ የተወሰነ እንትን ናት።
የት ሀገር ነው?
Account ኤን private አርግቼው ልምጣ። አረቦች እየተከታተሉኝ ነው።
ኦ የት ሀገር ነው ያልኩሽ? ሀገሩ የት ነው?
ሳውዲ።
ሳውዲ። እሺ፣ ምን private ብታደርጊው ባታደርጊው አረቦች የሚከታተሉሽ በቲክቶክ ነው?
አዎ፣ account ኤን ያውቃሉና መረጃ እንዳልሰጥ ቲክቶክ ዋና እንትን እንበል እያሉኝ ነበረ። እና ልጅቷ ሀዲያ ናት፣ አማርኛ አትችልም። እኔ ደግሞ ሀዲያ አልችልም ቋንቋ ማለት ነው።
ደበድቧት ነው የቀረጽሽው?
አዎ፣ ድምፁ ቀርጫለሁ። ኪሴ ውስጥ አርግቼ የተወሰነ ድምፁን ቀድቻለሁ። ልጅቷ ስትጮህ ያለውን part ቀድቻለሁ።
ማለት ሳውዲ አንቺ የምትሰሪበት ቤት ነው?
አዎ፣ ልጅቷ ፎቅ ላይ ናት፣ እኔ ታች ነኝ እና ቀዳሁ፣ በተወሰነ መልኩ ቀዳሁ።
ናችሁ? ጠለብ ናችሁ?
አዎ ያለው።
ሀዲይኛ የሚችሉ ልጆች አሉ፣ ችግር የለውም ይተረጎማል። ቁጥርሽን ስጭኝና ዋትሳፕ ላይ ላኪልኝ።
እሺ፣ በቃ ዋትሳፕ ላይ እናውራ። እዚህ ጋር ብዙ ማብራራት አልችልም። ለእኔም ለህይወቴ ሰጋለሁ።
እዛው ቤት ነሽ አንቺ?
አዎ፣ እኔም እዛው እነሱ ጋር ስላለሁኝ እናትና ልጅ ቤት ነው የምንሰራው እና እኔን ጥምድ አድርጎኛል።
ሁለታችሁም ጠለብ ናችሁ? ሁለታችሁም ጠለብ ናችሁ?
አዎ።
እሺ፣ ቶሎ በይ፣ ቁጥርሽን ንገሪኝ።
+96655።
ቆይ ቆይ ቆይ፣ +966፣ እሺ።
55።
55።
82።
82።
003።
003።
89።
89። ማን ነው የሚደበድባት? ሴትዮዋ ናት ወይስ ሰውየው?
ሰውየው ነው የሚመታት። ሴትዮዋን መታታለች። የሴትዮዋ record የለኝም፣ የሰውየው ነው። ሰውየው ሲመታት ነው ያለኝ።
የኔ እናቱ አፈር ልብላ። እሺ፣ ስልክ የላትም ለኤምባሲ ብጠቁምላት?
እሱን በውስጥ ላውራሽ። እዚህ ጋር እኔ ብዙ መረጃ
ማነው ስምሽ አንቺ? አሁን hi እንድልሽ።
ሄለን።
ሄለን። ኧረ እንደው የሳውዲ ማዕት አያልቅም።
So much. Oh, maybe here. Oh my God, millions of people.
Hi ሳልልሽ እንዳትወርጂ ትጠፊብኛለሽ። በኋላ ጭንቀት ትለቂብናለሽ። ዋትሳፕ የለሽም? እሺ አሁን ሀቢባ ነኝ እልሻለሁ። እየፈለግኩሽ ነው ዋትሳፕ ላይ። አትጩሁ።
No, please, no. No.
ሰላም ሄለን፣ ሀቢባ ነኝ። በመከራ አገኘሁሽ። እስቲ location ኑን ትልኪልኛለሽ?
በቃ አሁን ልውረድ።
ደረስኩሽ? አገኘሽ?
አዎ አግኝቼሻለሁ፣ መጥቷል።
እሺ ሲደበድቧት የቀረጽሽውን ላኪልኝ፣ location ኑን ላኪልኝ። እሺ እና የልጅቷን ስልክ ቁጥር፣ ፓስፖርት ኮፒ ካላት ፓስፖርት ኮፒ ላኪልኝ። ቶሎ በይ።
እሺ።
እኔ እንጃ account ኤን private ላድርግ ሰዎቹ ያዩኛል ብላ ተጨነቀቻ፣ ፈራቻ። እሷ ግን እኮ እነዚህ እኮ በህጋዊ ነው የሄዱት። እነዚህ ጠለብ ከሆኑ እኮ ህጋዊ ናቸው። ስለዚህ
911 ላይ ለምን አትደውልም?
እኮ እሱን ልነግራት እኮ ነው።
አዎ በላክ ታርክ ምንም አያደርጓትም። ዋናውን ቪዲዮ ምናምን ከያየችበት ቪዲዮ ካለ share ታድርግና
እሷማ እዛው ቤት ስለምሰራ ለእሷ risk ነው። ልጅቷ ተደብዳቢዋ ራሷ እንድደውል ነው እንጂ ግን አማርኛ አችልም። የሀዲያ ልጅ ናት፣ ሀዲይኛ ነው የምችለው አለች። እንዴት ላስረዳት? ያው በአማርኛ እንዴት ላስረዳት? ሀዲይኛ የሚችል ሰው ለእኔ እየነገረኝ ማለት የምፈልገውን እኔ እየነገርኩት Voice የሚያደርግልኝ ሰው ለሷ ማን ነው?
ብዙዎች አሉ፣ አይጠፉም። አንዳንድ ቁጥር ጻፉ።
እሷ የምትለውንም የሚተረጉምልኝ። መስዬ ለካ ሀዲያ
እኔ እችላለሁ።
ማር እሺ፣ በቃ ትንሽ እንዲህ እናደርጋለን። ዋትሳፕ ላይ እኔ ማለት የምፈልገው ምንድን ነው፣
Group አድርጌ።
አዎ አረጋለሁ። እኔ አንቺ ሶስታችን፣ እኔ አንቺ ልጅቷ፣ ከዛ አንቺ በሀድይኛ እኔ በአማርኛ ስናገር አንቺ የኔን በሀድይኛ ተንተረጉሚላታለሽ።
ለሁለታችን።
ተቋረጥኩ ደግሞ። ኧረ እንደው ዛሬ ኔትወርኩ መከራዬን አበላ።
አቡዬ አለሽ አለሽ አለሽ።
እሺ ማሪ። ኧረ ቪዲዮ የተቀረጸ share ማድረግ ነውር ነው እኮ። ለማን?
አቡዬ ሰምቻለሁ።
ለማን share?
ኔትወርክ ወጥቶ ነበረ።
አዎ እኮ እኔ ተቋርጬ መስሎኝ ነበር። አይደለም። ቆይ ይኸው ልጅቷ ይላክ። ይኸውልሽ ሀዲይኛ ስለሆነ ሲደበድቧት የምታወራው አንቺ ስሚና ለእኔ በአማርኛ ንገሪኝ። ወደ አንቺ forward አደርገዋለሁ።
እሺ።
Forward አድርጌልሻለሁ። መሲ ስሚና ልጅቷ አሁን ስልክ ካላት ስታሳዝን።
አቦ በማርያም እንታደጋት። እኔ ምን እንደማደርግ አላውቅም። እኔ ምን እንደማደርግ አላውቅም። ሰውየው እኔንም ጠምዶኛል፣ እያስፈራራኝ ነው። በልጅቷ ምክንያት የምታደርገው ይዞኛል። እኔ ላድናት አልቻልኩም። እኔ ራሴን ማዳን አልችልም። እንዴት እንደማደርግ ግራ ገብቶኛል።
ውዴ አይዞሽ፣ ተረጋጊ። ሁለታችሁም መዳን ትችላላችሁ ከዛ ቤት። አንቺም እዛ ቤት መቀጠል ማትፈልጊ ከሆነ ሁለታችሁም ትወጣላችሁ ከዛ ቤት በህጋዊ መንገድ። እሺ አታስቢ። አሁን እኔ የምፈልገው የልጅቷን ፓስፖርት ኮፒ፣ የልጅቷን ስልክ ቁጥር እና ልጅቷ የመጣችበትን ኤጀንሲ ስምና ስልክ ላኪልኝ። እሺ ይህን ማድረግ ትችያለሽ ተረጋግተሽ።
ግን ድምፅ የለውም።
ድምፁ አልተሰማሽም?
የምታለቅሰው ድምፅ ነው እንጂ የምታወራው ድምፅ የለውም። ክፈች አንቺ ራስሽ ስሚ። ግን ቤቱ ተዘግቶ ከሰውዬ ጋር እያለቀሰች ነው። የዛሬው ደግሞ ይለያል። የሱዲ እንዴት ናቸው? አውሩ ቤተሰብ ሀቡ እስክትመለስ።
እያለቀሰች የምታወራው ነገር ሀዲይኛ ነው። አልገባኝም እኮ ነው ያለችው።
No, ምንም አይነት አላወራችም። ግን እሱ
ብቻ ነው።
ለቅሷ ብቻ ነው። ምንም አይነት ድምፅ የለውም። ግን ቤቱ ተዘግቶ እሱ እየመታ ነው።
የደበደባት እሷ እያለቀሰች ነው።
አዎ።
አሁን እኔ እሷ ይህንን information ከላከችልኝ ልጅቷን ማገዝ እንችላለን። ፓስፖርት ኮፒ ለምን ጠለብ ነን ብላለች። እውነቷን ከሆነ እውነት ጠለብ
ለምን እሷ ፖሊስ ጣቢያ አትሄድም ወጥታ?
እሱንም ጠይቃት። እኔ የምልሽ
አይደፍሩም እኮ ለምን እንደሆነ አላውቅም።
ወጥታችሁ ፖሊስ ጣቢያ መሄድ አትችሉም?
ድፍር በል በቃ ራሳችሁን ለማዳን ለምን አትሞክሩም? ደፍራችሁ ውጡ ከቤት ወጥታችሁ ፖሊስ ጣቢያ ሄዱ።
Free call ነው። 911 free call ነው። ምንም ገንዘብ ሳንቲም አይጠይቃትም እና ቀጥታ ቀጥታ ለ911 ትደውል።
ይኸውልሽ ብዙ ጊዜ እንደዚህ አይነት ጉዳት የሚደርስባቸው ነባሮች አይደሉም፣ አዲሶች ናቸው። አዲስ ቋንቋ የማያውቅ ሰው እንደዚህ አይነት ነገር የሚገጥመው አዲስ ቋንቋ የማያውቅ ሰው ፖሊስ ጋር ደውሎ ምን ማለት እንዳለበት ስለማያውቅ ይፈራል። እኔ እያስረዳኋቸው 999 የፖሊስ emergency የሁሉም አረብ ሀገራት emergency 999፣ ከዛ police department ከሆነ 911 ሳውዲ።
አዎ፣ 911 ነው።
አምቡላንስ አለ፣ fire፣ የእያንዳንዱ ጎግል ላይ ገብታችሁ police emergency number ብትሉ ያወጣላችኋል። እኔ የተዘጋው account ኤ ላይ ራሱ ስንት ቪዲዮ ሰርቻለሁ። የኤምባሲዎች ቁጥር፣ የእያንዳንዱ አረብ ሀገር ላይ የሚገኙ ኤምባሲዎች ስልክ ቁጥር፣ የእያንዳንዱ አረብ ሀገር ላይ የሚገኙ የፖሊስ ቁጥሮች፣ የእያንዳንዱ አረብ ሀገር ላይ ያሉ labor office ቁጥሮች፣ ቪዲዮ ሰርቻለሁ አይደል? አውጥቼ ከጉግል ላይ ይኸው እንደዚህ እዚህ ደውሉ፣ እንዲህ ከሆናችሁ ደሞዝ ከተከለከላችሁ labor office ደውሉ፣ ከተመታችሁ፣ ከተሰደባችሁ፣ ከተደፈራችሁ እዚህ ጋር ደውሉ፣ ፖሊስ ጋር። የሆነ ነገር ከሳችሁ ፖሊስ ጣቢያ ፍትህ ካላገኛችሁ ኤምባሲ ያለላችሁ። እንደ ቋንቋ አላቅም እኔ ፖሊስ ጋር ነው ካላችሁ ኤምባሲ ደውሉ። ግን ከኤምባሲ ይልቅ ፈጥኖ የሚደርስላችሁ ፖሊስ ነው። መብታችሁን ካወቃችሁ እኔ እረዳችኋለሁ። ቋንቋ ለማወቅ ፈሪ ያደርጋል።
እነሱ ቀድሞ ከዘጉ ነው እንጂ እኔ አሁን ለምሳሌ ሳላቁ ሴትዮ ወይ ሰውዬ በሩን ከዘጉ ነው እንጂ ካልዘጉ እኔ ራስን ለማዳን ማላደርገው ነገር የለው።
ጎበዝ ጀግና።
አይደለም። ሴትዮ ግን በሩን እኔ ሳላውቀው በሩን ከዘጋች ሶክ በቃ ማውጣት አልችልም። ግን በሩን ካልዘጋች
SIM card የላቸውም አብዛኞቹ። Emergency call አሁን without SIM card አንዳንድ ሀገሮች አይሰሩም።
እኔ በሴትዮ ብቻ ሴትዮዋንን መጥፎ ነገር ካሰበችው በልጆችም ስልክ በፊልም በምንም በምንም አድርጌ ብቻ ፖሊስ ከደውላለሁ።
መውጣትስ በሩ እኮ ሳይቆለፍ ራሱ እኮ መውጣት የሚፈሩ አሉ። ወጥተው ሩጦ ፖሊስ ጣቢያ መሄድ በቃ ወጥታችሁ ዘላችሁ ወጥታችሁ የሚያልፍ መኪና الله يخليك وديني الشرطة، الله يخليك وديني الشرطة። አረብኛ ካላወቃችሁ please take me to police station, just police, just say police, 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 police ይገባል። Only police። አማርኛም ፖሊስ ነው አይደል? መኪና እንዲህ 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 ብላችሁ አቁማችሁ ፖሊስ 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 ብትሉት ያደርሳችኋል ፖሊስ ጣቢያ። ብቻ ከባድ ነው፣ በጣም ከባድ ነው። እስቲ ቆይ ምን እንዳለች ልጅቷ።
No የምትሉ አይቻልም የምትሉ እንዴት ነው የማይቻለው? ዝም በይ በእናትሽ ትለኛለች። እንዴት ነው የማይቻለው?
እኮ ነው መስዬ፣ ይፈራሉ እንጂ
ዝም በይ አንቺ ትለኛለች comment ላይ።
በተለይ አሁን ወታ ብትሄድ፣ አባያዋን ለብሳ ወታ ብትሄድ ማንም አይነካትም። ቀጥታ ፖሊስ ፖሊስ ብትል ፖሊስ በአረበኛም ነው በሁሉም ቋንቋ ፖሊስ ፖሊስ ነው፣ ያደርሷታል። ካልሆነ ደግሞ ኤጀንሲ ጋ ነው፣ ኤጀንሲዎቹ ጋ ነው መደወል ያለባቸው። ኤጀንሲዎቹ ናቸው እንትን ሊሏቸው የሚችሉት እነሱ።
እሺ ምንድን ነው ማድረግ የምንችለው አሁን? ልጅቷ የምትለው ይሁን ስሙ።
ፓስፖርት ኮፒ የላትም ልጅቷ። ስልክ ከልክለዋታል። ስልክ የላትም። አንድ አመት ሆኗታል። ስልክ ከልክለዋታል። ልጅቷ ሀዲያ ነው የምታወራው። የተወሰነ በአማርኛ አትችልም። በአረብኛ ነው የምናወራው ከኔ ጋር የምትግባባው። እኔ ሀዲያ አልችልም፣ እሷ ደግሞ አማርኛ አትችልም። እና ፓስፖርት ኮፒ ምናምን የላትም። እኔ መረጃው ስለሌለኝ ነው እንጂ ሚስትየዋም ደብድባታለች። ሚስትየዋም ደብድባታለች፣ ግን መረጃው የለኝም። Record አላደረግኩኝም። እና እኔ agreement ኤን ጨርሻለሁ። እኔ ኮፒ ጨርሻለሁ። እኔ መሄድ እችላለሁ። እሷ ግን መሄድ አትችልም። 200,000 ብር ብለው ጠየቋት ቢሮ ስትደውል ማለት ነው። እና እኔ በምንም ልግባባት አልችልም። እኔ ላድናት አልቻልኩኝም። በቃ እኔ አቅቶኛል።
ማሬ፣ እኔ ላይ እኮ ዝም ብለሽ ጭንቀት እየለቀቅሽብኝ ያለሽው እና እንድረዳት ቢሮ የደወለችበትን ቢሮ ደውላ 200,000 ብር ክፈይ ያሏት ለመውጣት ከዚህ ቤት አልሻላል። ስለዚህ የቢሮ ስልክ አለሽ ማለት ነው። የቢሮውን ቁጥር ስጭኝ። የልጅቷን ፓስፖርት ኮፒ ካጣሽው የቢሮውን ቁጥር ስጭኝና ቢሮውን በስሟ ልጠይቃቸው። ግን በስሟ አያስተናግዱም። ፓስፖርት ኮፒ ግድ ነው። ኤምባሲም ልጠቁምላት ፓስፖርት ኮፒ ግድ ነው። ፓስፖርቷን ጠይቂያት።